እሺ፣ ዛሬ እንግዲህ ፀጉራችንን ከመታጠባችን በፊት ታጥበን የምንጠቀመው ቅባት ነው። ከሚገርማችሁ በጣም የተስማማኝ ቅባት፣ ብዙዎቻችሁ የጠየቃችሁኝ ፀጉርሽን ታጥበሽ ምንድን ነው የምትቀቢው ከመታጠብሽ በፊት ላላችሁኝ፣ ሁለቱንም በአጠቃላይ ታጥቤም ተታጠብኩም በኋላ የምቀባውን ማለት ነው አሳያችኋለሁኝ ማለት ነው አሰራሩን። ጸጉራችሁ በጣም ነው የሚያፋፋላችሁ፣ በጣም ነው የሚያዳብርላችሁ፣ የሚያለሰልስላችሁ፣ የሚያሳድግላችሁ። በእውነት በጣም ነው የተስማማኝና ለእናንተ የሚያስማማችኋል ብዬ ስለ አመንኩ ነው ማለት ነው። ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልኝ። እንግዲህ በአዲስ ቪዲዮ ዛሬ ይዤላችሁ መጥቻለሁኝ። እንግዲህ መግቢያ ላይ እንዳልኳችሁ አሰራሩን ማለት ቅባት ዛሬ ለጸጉራችን እኔ ቅባት አልቆብኛል፣ በዛውም ለእናንተ ላሳያችሁ ብዬ ይዤላችሁ የመጣሁት ነው። ወደ ቪዲዮ አሰራሩ ከመሄዳችን በፊት ለቻናል አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባሮች like፣ share እያደረጋችሁ ስለምታበረታቱኝ ከልብ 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 አድርጌ አመሰግናለሁኝ። እንግዲህ እዚህ ጋር እንደሚያስፈልገኝ ምንድን መሰላችሁ? ሁለት ነገር ነው የምንሰራው። በነገራችን ላይ የውሃም ቅባትም ነው የምንሰራው ማለት ነው። እዚህ ጋር እንግዲህ አውጋር ይባላል ማለት ነው። ይሄ ቅጠሉ የባህር ዛፍ ቅጠል ለጸጉር ልስላሴ በጣም ቆንጆ ነው። ጸጉራችሁ ለከረደደባችሁ፣ ጫፉ እየከረደደ አስቸገረ ለምትሉት ማለት ነው። እዚህ ጋር ደግሞ ሮዝመሪ ያለኝ፣ እርጥቡት አላችሁ እሰየው፣ ከሌላችሁ እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። እና እዚህ ጋር ሁሉንም ሁለቱን ይሄንን ፈጨዋለሁ ማለት ነው። ይሄ እርግጠኛ ነኝ በተለይ እንደዚህ በአረቡ ዓለም ታላችሁ በውጭው በጣም ለምግብ ማጣፈጫ በጣም ይጠቀሙታል። ይሄን በነገራችን ላይ ይሄን አብዝተው የሚጠቀሙት አረቦች ናቸው፣ እንትኑን ማለት ነው። ይሄንን ቅጠሉን ህንዶችም ጋር በጣም ነው የሚስማማቸው። እኔም ደግሞ በጣም ነው ቅባቴ ላይ ውሃም ቁርንፍድ ምናምን ስሰራ እሱ ላይ ጨምርበታለሁ እና በጣም ነው የተመቸኝ። ሁለቱንም በአንድ ላይ ተፈጨሁት በኋላ እዚህ ጋር ምን አደርጋለሁ መሰላችሁ? ቅባት ብዙዎቻችሁ ምን አይነት ቅባት ነው የምትቀቢው ላላችሁኝ፣ እኔ እዚህ ጋር ቅባቱ እዚህ ውስጥ የወይራ ዘይት አለው፣ የሽንኩርት ዘይት አለው፣ የተለያዩ ቅባቶች አሉት ማለት ነው። እናንተ የሚስማማችሁን ቅባት ብቻ ነው መጠቀም ያለባችሁ። የሚስማማችሁን ቅባት እሱ እንደዚህ እየቀላቀላችሁ በሚስማማችሁ በአንድ ቅባት ባስለመዳችሁት ነው መስራት ያለባችሁ ማለት ነው። ምክንያቱም ለእኔ ያልተስማማኝ ቅባቱ ለእናንተ ላይሆን ይችላል ማለት ነው። እናንተ ማድረግ ያለባችሁ እንደዚህ ሌሎቹ የምንቀላቀላቸውን ማለት ነው። እና በአንድ ላይ አድርጌ እንደዚህ እሳት ላይ እጥዳለሁኝ። እንዳልኳችሁ የወይራ ዘይት አለው። የወይራ ዘይት ለጸጉር በጣም ቆንጆ ነው። እኔ ሁለት ነን፣ ለሁለት ለእኔም ጓደኛ አለችኝ ማለት ነው። እና ለእሷም ጭምር ስለሆነ እየላት የምሰራው ማለት እስከዛው ድረስ ደግሞ እንዳልኳችሁ ይሄንም ሩዝ ቅባት ተቀብቼ ከተቀባው በኋላ እኔ ውሃ እጠቀማለሁ። የሩዝ ውሃ እና የዚህን ውሃ በጣም ነው እንዳልኳችሁ የኔ የምጠቀመውን ለእናንተም ይጠቅማችኋል፣ ይለውጣችኋል በማለት ይህንንም የምጠቀመውን አብሬ ወዲያውኑ ላሳያችሁ ማለት ነው። እና ይሄ እዚህ ጋር እንደምታዩት ሩዝ 2 ማንኪያ አድርጌ ያለውኝ፣ እንትኑን ደግሞ ይሄንን ቅጠሉ እንደምታዩት ይህ የምትችሉትን ያህል አድርጉ ማለት ነው። ከዛ በሞቀ ውሃ አድርጋችሁ እንደዚህ ዘፍዝፉት ማለት ነው። እኔ አሳድሬዋለሁኝ። እናንተ ግን ተፈለጋችሁ መቀቀል ትችላላችሁ። ግን እንደዚህ አድርጋችሁ እንትን አይልም፣ አይሸት ምን አይል። በቃ ጸጉራችሁን ተመታጠባችሁ በፊት ለ3 ቀን እንደዚህ ረጭታችሁ በደንብ እስከሚጠግብ ድረስ ማለት ነው። እና ያንን እንትን ስንል እዚህ ጋር ደግሞ ለብቻው እየሰንተከተከ ነው። እሳት ላይ መጣድ ትችላላችሁ በድስት ብቻ። ነገር ግን ምንድነው የማልጥድበት ምክንያት ቅባቱ የእሳት ላይ በተንተከተከ ቁጥር የውስጡ ንጥረ ነገሩ የጸጉሩ እንትን ይሄዳል ማለት ነው። በተለይ ደግሞ የወይራ ዘይት እሳት ሲበዛበት ይጨሳል፣ ውስጡ ያለው ጥቅሙ ሁላ ይሄዳል ማለት ነው። ለዛ እንደዚህ ውሃ ከስር አድርጋችሁ ማንተክተክ ትችላላችሁ። እንደገና ደግሞ እንደዚህ ብጥብጥ አድርጋችሁ ማለት ነው ቅባትና እንትኑ ከዛ እላው ላይ ቅባቱን እንትን ብላችሁ ሽታ ያስቸግረኛ ምናምን ታላችሁ፣ ግን አይሸትም። እውነቱን ለመናገር በጣም ነው ሽታው ደስ የሚለው።
በብርጭቆ እንደዚህ አይነት እቃ ላይ አድርጋችሁ ምን ታረጋላችሁ? እንዲሁ እዚህ ውስጥ ብጥብጥ አድርጋችሁ ማስቀመጥ፣ ልትቀቡ ልትቀቡ ስትሉ እያጠለላችሁ መቀባት ትችላላችሁ ማለት ነው። እና እዚህ ጋር ደግሞ እንደምታዩት ወዲያውኑ አላጠለልኩትም። ማጥለል ትችላላችሁ። እኔ ግን ውስጡ ያለው ምዝምዝ አድርጎ ዝቅጥ እስከሚል ድረስ እዚህ ውስጥ አድርገዋለሁኝ። በማግስቱ ነው የማጠለው ማለት ነው። ለምን ዝቅጥ ብሎ እንዳልኳችሁ የእንትኑም ራስ ብሎ በትኩሱ ውስጡ ያለው ንጥረ ነገር ወደዚህ እንዲሄድልኝ ማለት ነው። እና እንደዚህ አድርጌ ሁለቱንም ገጥሜ ሞቃታማ ቦታ እንደዚህ አስቀምጠዋለሁ ማለት ነው። የሚመቻችሁ ቦታ ፎጣ ጥርዝ ማድረግም ትችላላችሁ። ከላይ እንትን ማለት እንዲሞቀው ማለት ነው፣ እንዳይጋጭባችሁ ማለት ነው። ብርጭቆ ስለሆነ ግን እንትን ስትሉ ወዲያው ትኩሱን እንትን እንዳትሉ፣ ትንሽ ውጭ ደረግ አድርጉ። ለምን ብርጭቆ ነገር ስለሆነ ይህ ስለሚሰበር ማለት ነው። እና እንግዲህ እንደዚህ ይሄን ሁለቱንም አንድ ላይ ተገጠምኩት በኋላ በማግስቱ እንግዲህ ይኸው መጣሁኝ ማለት ነው። ከ12 ሰዓት በኋላ እንደዚሁ በዛው ሰዓት እንደዚህ አጠለዋለሁኝ ማለት ነው። ሩዙን እንደዚህ የሩዙን ውሃ አጠለዋለሁኝ። ታውቃላችሁ የሩዝ ውሃ ለፊትም እኔ ለፊት በበረዶ መልኩ እያደረኩኝ እየተጠቀምኩት ነው። እንደኔ እንደዚህ ሙቀት አልችል ብሏችሁ ብጉር እንዳለ በፊት ብጉር በብጉር ሆኖ ግን እንትን ላለባችሁ ማለት ነው። ጠባሳ ጥሎባችሁ ለሄደ እንደኔ ተጠቀሙት፣ አሪፍ ነው። ለጸጉራችሁ ብዛት ርዝመት በቃ ምን ልበላችሁ እኔ እንጃ ሩዝ በጣም ነው ትምለውና ተጠቀሙ ትላለኝ በዚሁ። እና ይሄን እንደምታው በጣም ነው የሚያምረው ውፍረቱ ብትሉ ቅባቱ እስማ የምሬ ነው። እና በጣም ነው የሚያምረው ሽታው መዓዛው ብትሉ በቃ ይሄ እኔ እንጃ ሁሌ በቃ የምወደው ቅባት ነው ማለት ነው ሮዝመሪ እና ይሄንን ማለት ነው። እና ተጠቀሙ ትላለውኝ። እንደዚህ አድርጌ ማጥለያ ያለችን እንደዚህ አጠለዋለሁ። ስታዩት ራሱ ዘቅጦ ስላደረ በራሱ ጊዜ በቃ ጥልል ብሏል ማለት ነው። እና እንደዚህ ታደረግን በኋላ በሁለት ቀን እንደዚህ ሁለት ሰርቻለሁኝ። እኔ ለሳምንት የሚሆነኝ ወይም ከዛ በላይ እንግዲህ እኔ ፀጉሬን የምጠቀመው በዚሁ አጋጣሚ በሳምንት ሁለት ጊዜ ብቻ ነው የምቀባው ማለት ነው። በየቀኑ አትቀቡም፣ ድርቅ እስከሚልም ድረስ እንትን አትበሉ። ለምን መሰላችሁ? እንትን ሲልበት እዚህ ጋር እንደምታዩት አሁን ሁሉንም ሰርቼ ጨርሻለሁ። እየተቀባሁ አሳያችኋለሁ ማለት ነው። ይህን የሚያምር ቅባት እንትን ብያለሁኝ። ምንድነው በየቀኑ ማልቀባበት በሳምንት አንድ የፀጉራችሁን ስትታጠቡ እርጥቡን ተቀቡ። ሁለት ደግሞ ሲደርቅ በሶስተኛው ቀን ፀጉራችሁን ሰርታችሁ ሹርባ ቁጥርጥር ተቀቡ። እሱ ለምንድን ነው የሚሆነው ታላችሁ? ሁሌ ቅባት የምንቀባው ተሆነ ፀጉራችን እንትን አይለውም። ውስጥ ምንድን ነው ውሃ ሲበዛበት እንዴት ነው አትክልት ሁላ ይቀጭጫል አይደል? እንደዛ እንዳይሆንብን እረፍት እየሰጣችሁት እንደዚህ በሳምንት ሁለት ጊዜ ብቻ ተቀቡት። እንደ እንትናችሁ እንደ ፀጉራችሁ ማለት ነው። እና እንደዚህ አድርጌ ያው ፀጉሬን ፈትቻለሁ። ተታጠብኩት 3 ቀኔ ነው በነገራችን ላይ ይሄ አሁን የተቀባሁት በዚሁ አጋጣሚ ማለት ነው የተቀባሁት ውህድ ከመታጠቤ በፊት በጣም የተመቸኝ ልስልስ አድርጎ ፀጉሬ የእውነት ለእናንተ ሰራላችኋለሁ በጣም ስለወደድኩት ማለት ነው። ድጋሚ ስል ትቀባ እና እንደዚህ አድርጌ አበጣጥሬ ያለሁኝ እንደዚህ እየሰራሁኝ እንትን እላለሁኝ ማለት ነው። እንደዚህ እየተቀባሁ በደንብ አድርጌ ማስያጅ እንትን ማለት አለባችሁ። ቅባት ስትቀቡ ሁሌም ቢሆን የምነግራችሁ ማለት ነው። እና ሙቀት ስለሆነ አሁን ደግሞ ቀን ብዙ አልቀባም። ምንድነው ፀጉራችሁን ሁሌም ቢሆን እኔ እመክራችኋለሁ ስትቀቡ ፀጉራችሁን ሹሩባ ተሰራችሁ በኋላ ተቀቡት። ማታ ማታ ቢሆን መልካም ነው። ማታ ማታ ላይ ቅብት አድርጋችሁ ማስያጅ አድርጋችሁ ከዛ በኋላ ቅባቱን ተቀባችሁ በኋላ የምትጠቀሙትን የሩዙን ውሃ ተላይ ማለት ነው እርጭት አድርጋችሁ ቁጥርጥር፣ በተለይ ቁጥርጥር ብትሰሩት በስማው አየርም ያገኛል፣ በቃ እንዲፍታታ ያደርገዋል።
ያሳድግላችኋል። መንታም ታለው ደግሞ ለመቁረጥ በጣም ቆንጆ ይሆንላችኋል ማለት ነው። እንደዚህ ስርስሩን ስርስሩን እንደዚህ እየከፈልኩኝ አዳርሰዋለሁ በደንብ አድርጌ። ያው ፀጉሬ እኔ ብዛት ስላለው ወደፊት ርዝመት ስላለው ወደፊት ስለሚወርድ ስርስሩን ብቻ ነው የምቀባው ለጊዜው ማለት ነው። ትንሽ ነው የምቀባው። ለምን ፀጉር ቅባቱ ወደፊቴ ሲወርድ እንትና ሽፍ የማለት ጸባይ ያለው ማለት ነው። እና እንግዲህ አሁን ፀጉሬን ቶቶሎ ብዬ ቁጥርጥር ለመስራት ጊዜ የለኝም። አሁን ግን ገመድ ማለት ቁጥርጥር ይሄን ሳምንት ሰርቸዋለሁኝ እንትን ልሰራው ነው ማለት ነው። እንደዚህ ገመድ ገምድለታለሁኝ። ለምን አንዳንዴ ቀየር የር ማድረግ መልካም ነው። እንደምታዩት በጣም የሚያምር እንትን ነው፣ በፍጥነት እንትን ያልኩት እንደዚህ ስታዩት ራሱ ማለት ነው። እና እንደዚህ አድርጌ አሁን ያሳየኋችሁን የሩዝ ውሃ እና የእንትኑን ማለት ነው የወጋሩን እንትን አንድ ላይ አድርጌ በእንደዚህ በመርጫ መርጨት ትችላላችሁ። እኔ ግን መርጫ አልተረፈኝም ትላላችሁ እየተበላሸብኝ ማለት ነው። እና አሁን በእንደዚህ ነው እንትን ያልኩት። ግን አሁን ላይ ቀን የስራ ሰዓት ስለሆነ ማታ ላይ ነው በደንብ አድርጌ ቅባቱንም ሁሉንም ልተኛትል በፌስታል ጥርዝ አድርጌ የምተኛው ማለት ነው። እና የዛሬ ቪዲዮ ይሄንን ይመስላል። ቪዲዮን ከወደዳችሁት like፣ subscribe እያደረጋችሁ ተቀላቀሉ። ቻው። በሌላ ቪዲዮ እስከምንገናኝ ድረስ እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ፣ መልካም ቆይታ። ቻው።